Core i9 ነው፣ የመጨረሻው የ Core አይነት ነው የሚጠቀመው። Generation ኑ ደግሞ 11th generation ነው፣ የ2021 ምርት ነው። ከተማሪዎች እስከ ቢሮ ሰራተኞች ለ video editor ኦች የሚሆኑ ላፕቶፖች በብዛት እንይዛለን ማለት ነው። Video resolution ኣቸው ከ 4K ድረስ የሚደርሱ በ Core i7 10ኛ generation 512 SSD ነው። RAM ኡ 16 ነው። Touch screen ነው። Microsoft Surface እነዚህ ለቢሮ ስራ የሚሆኑ ናቸው። Core i7 ናቸው። Generation ኣቸው ደግሞ የ2021 ነው። 11th generation ናቸው። Storage ኣቸው ደግሞ 512 SSD ነው። RAM ኣቸው 16። እንደምታያቸው color ኣቸው ደግሞ በጣም ነው የሚያምረው። ልክ እንደ ላፕቶፕም እንደ ታብሌትም መጠቀም ይችላሉ። Detachable ነው። Core i5 ነው። 10ኛ generation ነው። RAM ኡም 16 ነው። Touch screen ነው። ለንባብ ምናምን scroll ማድረግ ሲፈልጉ መጠቀም ይችላሉ። ልክ እንደ ታብሌት ደግሞ ነቅለው ለብቻው መጠቀም የሚችሉት ላፕቶፕ ነው።
ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ የስለ ቢዝነስ ቤተሰቦቻችን፣ በስለ ቢዝነስ ፕሮግራማችን የተለያዩ የቢዝነስ ሀሳቦች፣ የገበያ ጥናቶች እንዲሁም ለእናንተ ለተመልካቾቻችን ይጠቅማሉ፣ ይበጃሉ የምንላቸው መረጃዎች አጠናክረን የምናቀርብ ሲሆን ዛሬ በብሮስ የላፕቶፕ መሸጫ በመገኘት ምን ምን አይነት ላፕቶፖች አሏቸው፣ ዋጋቸውስ፣ እንዲሁም ደግሞ አንድ ላፕቶፕ ከአንድ ላፕቶፕ ምን ምን የሚለዩ ባህሪዎች አሏቸው የሚለውን ልናስቃኛችሁ ወደድን። ፕሮግራሙን በመምራት እኔ ደን ደረጀ ከካሜራማንና ኦልጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ሰላም።
እሺ፣ ሰላም።
እንዴት ነህ?
አለን። እንዴት ነው?
እሺ፣ እንግዲህ ዛሬ በብሮስ የላፕቶፕ መሸጫ ተገኝተናል እና ምን ምን አይነት ላፕቶፖች አሏችሁ የሚለውን ለተመልካቾቻችን ለማስቃኘት ተገኝተናል። እስኪ በቅድሚያ ራስን ከማስተዋወቅ እንጀምር።
እሺ፣ እኔ ናትናኤል ገብሩ እባላለሁ። ብሮስ ቴክኖሎጂ ውስጥ ነው የምሰራው። አድራሻችን ከቦሌ መድኃኒዓለም ከሰላም ሲቲ ሞል ፊት ለፊት ኦሮሚያ ህንፃ ውስጥ ነን። እኛ የምንይዛቸው ላፕቶፖች ከተማሪዎች እስከ ቢሮ ሰራተኞች ለ video editor ኦች የሚሆኑ ላፕቶፖች በብዛት እንይዛለን ማለት ነው።
በጣም ጥሩ። እሺ፣ እስኪ በቤታችሁ ደግሞ የምትይዟቸውን ምን ምን አይነት ላፕቶፖች እንዳሏችሁ እስኪ ብትነግረን።
እሺ፣ ከዝቅተኛውን ስንጀምር ለተማሪዎች የሚሆኑ አብዛኞቹ የትኛውን ቦታ የሚገኙ common ላፕቶፖች አሉ። እነዚህ HP የሚባሉ brand ናቸው። Core i5 ናቸው፣ ስድስተኛ generation። SSD ም hard disk ም ይወስዳሉ። እኛ ጋር የሚገኘው በሁለቱም አይነት ነው። Hard disk ም SSD ም ይወስዳሉ። RAM ኣቸው 8 GB ነው። 500 hard disk አለው። ተጨማሪ ደግሞ 256 SSD አለው። 14 ኢንች ናቸው። Keyboard light አላቸው። ለተማሪዎች እነዚህ ከበቂ በላይ ናቸው። እነዚህ ዋጋቸው እኛ ጋር ከ25 ሺህ ብር ጀምሮ አሉ ማለት ነው። ከዛ ከፍ እያለን ስንሄድ ደግሞ ለቢሮ ስራ ምናምን ለሰራተኞች በ HP፣ አብዛኛው እኛ HP ነው የምንይዘው። HP ሆኖ ስምንተኛ generation በ Pavilion brand 360 ዲግሪ rotate የሚያደርጉ touch screen ከቦታ ቦታ ይዞ ለመንቀሳቀስ አመቺ የሆኑ ላፕቶፖች በብዛት እንይዛለን። የእነዚህ ዋጋ ደግሞ እስከ 48 ሺህ ብር ይሄዳል። Full SSD ናቸው። 512 SSD በ16 GB RAM ናቸው። Touch screen ናቸው። Keyboard light አላቸው። መብራት በሌለበት ጊዜ backlight ኣቸውን እያበሩ መጠቀም ይችላሉ። እነዚህ ደግሞ እስከ 48 ሺህ ብር አሉ ማለት ነው። ሌላ ደግሞ video editing ምናምን ለሚሰሩ ሰዎች gaming ላፕቶፖች እንይዛለን። ይሄ Asus ROG ይባላል። Core i7 ነው። 10ኛ generation 512 SSD ነው። በ16 GB RAM 3060 RTX 6 GB Nvidia graphics card አለው። እንደምታየው በጣም ትልቅ ነው። ሁለት fan ያላቸው ላፕቶፖች ናቸው። እነዚህ ደግሞ እስከ 110 ሺህ ብር እኛ ጋር ይገኛል ማለት ነው። 110 ሺህ ብር። እነዚህ ለ video editing ኦች፣ ግራፊክስ ለሚሰሩ ሰዎች በቃ በደንብ የሚያሰሩ ላፕቶፖች ናቸው ማለት ነው እነዚህ።
በጣም አሪፍ። እሺ።
ከዛ gaming ለመግዛት ደግሞ አቅም የሌላቸው እስከ 110 ሺህ የማይሄዱ ሰዎች ደግሞ graphics card ያለው በተመጣጣኝ ዋጋ አለን። በ HP Pavilion የሚባል brand ነው። Core i5 ነው፣ 10ኛ generation። እነዚህም storage ኣቸው 512 SSD ነው። ያው storage ግን matter አያደርግም፣ ሰው እንደፈለገው ማድረግ እንችላለን። 1 tera ም 256 ማድረግ እንችላለን። RAM ኡ 16 GB ነው። Intel Iris 8 GB graphics card አላቸው። Dedicated ደግሞ 2 GB Nvidia graphics card አለው። እንደ gaming በመጠኑ perform ያደርጋሉ ማለት ነው። አቅማቸው እዛ ለማይደርስ ሰዎች ይህንን እስከ 50 ሺህ ብር እኛ ጋር አለ ማለት ነው።
በጣም አሪፍ። እሺ።
ከ HP ውጭ ደግሞ Dell XPS video resolution ኣቸው ከ 4K ድረስ የሚደርሱ በ Core i7 10ኛ generation 512 SSD ነው። RAM ኡ 16 ነው። Touch screen ነው። በጣም የሚያምሩ ላፕቶፖች ናቸው። እነዚህ ደግሞ እስከ 80 ሺህ ብር አሉ ማለት ነው።
80 ሺህ ብር።
80 ሺህ።
እሺ፣ በጣም አሪፍ። እስኪ ሌላስ አማራጭ እስኪ ያሳየን።
በተጨማሪ ደግሞ እነዚህ ያሉ 11ኛ generation ናቸው። Size ኣቸውን በጣም አነስ ያለ ነው። ከቦታ ቦታ ለማንቀሳቀስ በጣም ቀላል ናቸው። 11ኛ generation ነው። በ HP እንደምታያቸው 180 ዲግሪ flip ያደርጋሉ። እነዚህ ደግሞ 512 SSD ናቸው። RAM ኣቸው 16 ከ52 ሺህ ብር ነው። እነዚህ ለቢሮ ሰራተኛም ለተማሪም ለሁሉም አይነት ስራዎች የሚሆኑ ላፕቶፖች ናቸው። ሌላ ደግሞ እንደ ተጨማሪ እኛ ጋር የትኛውም ላፕቶፕ ፈልገው አያጡም። እኛም order ስለምናደርግ ይሄ ደግሞ 13ኛ generation ነው። የ2023 የመጨረሻ ምርት ነው። HP Envy ይባላል። Core i7 ነው። 512 SSD ነው። በ16 GB RAM፣ 12 core እና 18 logical processor speed አለው። Keyboard light ነው እና touch screen ናቸው። 360 rotate ያደርጋሉ። እነዚህ ደግሞ እስከ 130 ሺህ ብር።
130 ሺህ።
እነዚህ እስከ 130 ሺህ ይሄዳሉ። ከዛ ደግሞ ግራፊክስ ለሚሰሩ ሰዎች አሁንም አቅማቸውን በማይጎዳ መልኩ በ HP Pavilion i5 ነው፣ ስምንተኛ generation። ከዛ Radeon graphics card ነው ያለው። Radeon 8 GB graphics card አለው። 14 ኢንች ነው። እነዚህ ደግሞ እስከ 50 ሺህ ብር። Storage ኣቸውም 512 SSD ነው። በ16 GB RAM እንደ gaming ነው perform የሚያደርጉት። እነዚህ ደግሞ እስከ 50 ሺህ ብር አሉ ማለት ነው። ሌሎች አማራጮች ደግሞ አቅማቸው የማይደርስ ዝቅተኛ ላፕቶፕ ለሚፈልጉ ሰዎች በ Dell እንይዛለን። i5 ነው፣ አራተኛ generation ነው። Storage ኡም 500 ነው። RAM ኡ 4 GB ነው። 180 ዲግሪ rotate ያደርጋል፣ flip ያደርጋል። Double ባትሪ ነው ያላቸው። ባትሪያቸው እስከ 8 ሰዓት ይቆያል። እነዚህ ደግሞ እስከ 17 ሺህ ብር።
እስከ 17።
እስከ 17 ሺህ ብር አቅም ለሌላቸው ሰዎች ምናምን።
ለተማሪዎች።
ለተማሪዎችም ለትምህርት ይሆናል። ተመጣጣኝ ዋጋ ያለው ላፕቶፕ እስከ 17 ሺህ ብርም አለን።
እሺ፣ እዚህ ጋር ደግሞ የምናያቸውን ላፕቶፖች እስኪ ብታብራራለን።
እዚህ ጋር ደግሞ ከ HP ውጭ እኛ ደግሞ Surface እንይዛለን በብዛት Microsoft Surface። እነዚህ ለቢሮ ስራ የሚሆኑ ናቸው። Core i7 ናቸው። የ core ኣቸው አይነት Core i7 ነው። Processor ኣቸው ሻል ያለ ነው። ከዛ generation ኣቸው ደግሞ የ2021 ነው። 11 generation ናቸው። እነዚህ keyboard light አላቸው፣ touch screen ናቸው። Storage ኣቸው ደግሞ 512 SSD ነው። RAM ኣቸው 16። እንደምታያቸው color ኣቸው ደግሞ በጣም ነው የሚያምረው። ለቢሮ ስራ ይሆናሉ። እነዚህ ዋጋቸው ደግሞ እስከ 56 ሺህ ብር ይሄዳል ማለት ነው። ከዛ እኛ ጋር ደግሞ ለየት ያሉ አንዳንድ የምንይዛቸው እቃዎች 12 generation ሆኖ touch screen ናቸው። 360 ዲግሪ rotate ያደርጋሉ። 512 SSD በ16 GB RAM ናቸው። በጣም slim ናቸው እንደምታያቸው ከቦታ ቦታ ይዞም ለመንቀሳቀስ አሪፍ ናቸው። እነዚህ ደግሞ እስከ 48 ሺህ ብር፣ 12ኛ generation ነው የ2022 ማለትም፣ keyboard light አለው። HP 830 G9 ይባላል። እነዚህ ደግሞ እስከ 12 ሺህ ብር። በተለምዶ ደግሞ አብዛኛውን ጊዜ ቴሌ ስንሄድ የማናጣው ላፕቶፕ አለ፣ የቴሌ ሰራተኞች የሚጠቀሟቸው። እነዚህ ለተማሪዎችም ለሰራተኛቸውም performance ኡም ዋጋውም እኩል የሆነ ላፕቶፕ ነው። i5 ነው፣ ስምንተኛ generation ነው። Storage ኡም 512 SSD ነው፣ በ16 GB RAM ነው። አራት core እና 8 logical processor speed ስላለው base speed ኡም እስከ 1.9 ነው። የትኛውንም ስራ በደንብ ይሰራልናል ማለት ነው። እና የዚህ storage አይነት 512 ነው። RAM ኡ 16 ነው። 14 ኢንች ነው። Keyboard light አለው። እነዚህ እስከ 38 ሺህ ብር ማለት።
38 ሺህ ብር።
ሰባተኛ generation ም ላፕቶፖች አሉ። እነዚህ እስከ 29 ሺህ ብር፣ ሰባተኛ generation የ2017 ናቸው። Finger scan አላቸው። Keyboard light አለው። 14 ኢንች ነው። በጣም አሪፍ እቃ የሚባሉት ናቸው። ለተማሪም ለሰራተኛም ይሆናል። እነዚህ ደግሞ እስከ 29 ሺህ ብር አሉ።
29 ሺህ።
ከዛ አንዳንድ ሰዎች ደግሞ ከባባድ ስራ ለሚሰሩ workstation የሚባሉ ላፕቶፖች አሉ። 15.6 ኢንች ናቸው። 1 tera SSD ነው። RAM ኣቸው 64 ነው። በጣም ከፍ ያለ ነው። 180 ዲግሪ flip ያደርጋል። ከዛ graphics ም card አላቸው። 6 GB graphics card አለው። አሁን ይሄኛው Core i7 ነው። ስምንተኛ generation ነው። 1 tera SSD በ64 GB RAM ነው። Keyboard light አለው እና ለስራ የሚሆኑ ላፕቶፕ ናቸው። HP ZBook የሚባሉት እነዚህ ዋጋቸው ደግሞ እስከ 75 ሺህ ብር ይሄዳል።
75 ሺህ።
75 ሺህ ብር።
በጣም አሪፍ። እሺ።
ከዛ አብዛኛውን ጊዜ እኛ የምናውቀው ግራፊክስ ያላቸው ላፕቶፖች 15.6 ናቸው። ከቦታ ቦታ ይዞ ለመንቀሳቀስ አይሆኑም እና እነዚህ ደግሞ i7 ሆኖ 11ኛ generation graphics card አላቸው። 2 GB Nvidia graphics card አላቸው። Core i7 ነው፣ 11 generation፣ 512 SSD በ16 GB RAM ናቸው። የትኛውም ቦታ ላይ ይዘሽ መንቀሳቀስ ትችላለሽ። ቪዲዮ edit ታደርጊበታለሽ። በቃ ሁሉንም ስራ ትሰሪበታለሽ። እነዚህ ደግሞ እስከ 66 ሺህ ብር።
66 ሺህ። ቆንጆ። እሺ።
ርካሽ ላፕቶፖች ለሚፈልጉ ለተማሪዎች በ14 ኢንች፣ ከ Dell ውጭ HP ለሚሉ ደግሞ በ Core i5 አራተኛ generation ሆኖ hard disk ይወስዳል። 500 hard disk ነው። RAM ኡ 8 ነው። Keyboard light አለው። ይሄ ለተማሪዎች በቂ ነው። ከበቂም በላይ የሚባል ላፕቶፕ ነው። በ HP እስከ 16 ሺህ ብር ለተማሪዎች ያገኛሉ። ከዛ ደግሞ Ryzen የሚፈልጉ ሰዎች አሉ። Ryzen ላፕቶፖች እኛ ጋር እነሱም አሉ። HP Pavilion ነው። Ryzen 7 ነው። ከዛ Ryzen graphics card አለው። 15.6 ኢንች ነው። Number lock ለብቻው አለው። ዋጋቸው እስከ 80 ሺህ ብር ይሄዳል።
80 ሺህ።
በ Ryzen የመጨረሻው የሚባለው ነው Ryzen 7። እነዚህም አሪፍ ናቸው። ሌላ ደግሞ በ Pavilion Intel Iris graphics card ያላቸው i5 11ኛ generation ላፕቶፕ አለን። እነዚህም 14 ኢንች ናቸው። Keyboard light አላቸው እና በጣም slim ናቸው። ቅለታቸው ራሱ ብዙም አይከብድም። እነዚህ ደግሞ እስከ 70 ሺህ ብር።
እሺ፣ እንግዲህ በቤታችሁ የምትይዟቸውን ላፕቶፖች ምን ምን አይነት እንደሆኑ እስካሁን አስቃኝተናል። እስኪ ለሰራተኞችም ለተማሪዎችም በየአይነት አስቃኝተናል። እስኪ ደግሞ አሁን ዝቅተኛ የምትለውን፣ በቤታችሁ ከምትይዟቸው ላፕቶፖች ዝቅተኛ የምትለውን እስኪ ብትነግረን።
እሺ፣ የቤታችን ዝቅተኛ የምንለው ሰውንም የማይጎዳ ለሁሉም የሚሆን ላፕቶፕ የምንለው ይሄኛው ነው። HP EliteBook G1 ይባላል። የ processor አይነቱ Core i5 የሚባል ነው። Generation ኑ ደግሞ የ2014 fourth generation ነው። የ storage አይነቱ hard disk ነው የሚወስደው። 500 hard disk ይወስዳል። የ RAM አይነት type ኡ ደግሞ DDR3 የሚባለው ሲሆን RAM ኡ 4 GB ነው። Keyboard light አለው። ኢንቹ size ኡ ደግሞ የ screen size ኡ 14 ኢንች ነው። ይሄ ላፕቶፕ እኛ ቤት 16 ሺህ ብር ይባላል።
16 ሺህ ብር።
ለተማሪዎችም ይሆናል፣ ለቢሮ ሰራተኞችም በመጠኑ ስራቸውን ያሰራቸዋል ማለት ነው።
እሺ፣ በጣም አሪፍ። ያው እንግዲህ ዝቅተኛውን አሳይተናል። እስኪ አሁን ደግሞ ለ editing እንዲሁም ደግሞ ለ engineering የሚሆኑ ላፕቶፖች ካሉ እስኪ እንደ አማራጭ ብታሳየን።
አሉ፣ ነይ ወደዛ ጋር ልውሰድሽና እንደጠየቅሽኝ ይሄ ለ editor ኦች፣ video editing ለሚያደርጉ፣ designing ለሚሰሩ ሰዎች በጣም በቂ የሆነ ላፕቶፕ ነው። Core i9 ነው፣ የመጨረሻው የ Core አይነት ነው የሚጠቀመው። Generation ኑ ደግሞ 11th generation ነው፣ የ2021 ምርት ነው እና Acer Nitro 5 ይባላል brand ኡ። ከዛ storage ኡ ደግሞ 1 tera SSD ሲሆን RAM ኡ 32 GB ነው። የግራፊክስ አይነቱ type ኡ ደግሞ RTX የሚባለው ነው። Nvidia RTX 3060 6 GB Nvidia graphics card አለው። 15.6 ነው። 4K resolution አለው። Keyboard light RGB keyboard light የሚባል keyboard light አለው። Video edit ም ለሚያደርጉ ለየትኛውም ግራፊክስ ለሚያስፈልጋቸው ሰዎች በቂ የሆነ ላፕቶፕ ነው። ይሄኛው አሪፍ ነው። ይሄኛው ዋጋው ደግሞ እስከ 145 ሺህ ብር ይሄዳል።
145 ሺህ ብር።
145 ሺህ ብር። ይሄ ውድ ያደረገበትም አንደኛ ነገር Core i9 ስለሆነ ነው እና RTX 3060 6 GB Nvidia graphics card ስላለው ነው።
እሺ፣ ያው በቤታችሁ ቀረ የምትለው እስኪ ላፕቶፕ ካለ ደግሞ ብታሳየን።
ባይቀር የምልሽ ላፕቶፕ ይሄ ነው። ልክ እንደ ላፕቶፕም እንደ ታብሌትም መጠቀም ይችላሉ። Detachable ነው። በ Microsoft Surface ነው። Core i5 ነው። 10ኛ generation ነው። 512 SSD ያለው፣ ይሄም ልክ እንደ ሌሎቹ RAM ኡም 16 ነው። Touch screen ነው። ለንባብ ምናምን scroll ማድረግ ሲፈልጉ መጠቀም ይችላሉ። ልክ እንደ ታብሌት ደግሞ ነቅለው ለብቻው መጠቀም የሚችሉት ላፕቶፕ ነው። ይሄ ደግሞ ዋጋው አሪፍ ነው፣ እስከ 50 ሺህ ብር።
እስከ 50 ሺህ ብር። እሺ፣ እስካሁን ካየናቸው ምንድን ነው ለየት የሚያደርገው?
ይሄ ላፕቶፕ ለየት የሚያደርገው ነገር detach መደረግ ይችላል። ተነቅሎ ልክ እንደ ታብሌትም ልክ እንደ ላፕቶፕም መጠቀም ይችላሉ። እንደ ታብሌትም ስለሚጠቀሙት ባትሪው ከሌሎቹ በጣም ሻል ያለ ሰዓት ይቆያል። ለዛ ነው ይህ ላፕቶፕ ለየት የሚያደርገው ከሌላ።
አንድ ሰው ላፕቶፕ መግዛት ሲፈልግ ምን ምን ነገሮችን አስተውሎ ማየት አለበት የሚለውን ደግሞ እስኪ የምታብራርልን ነገር ካለ።
እሺ፣ አንድ ሰው መጀመሪያ ላፕቶፕ ለመግዛት ሲያስብ ላፕቶፑን ለምን አይነት ዓላማ እጠቀመዋለሁ ምናምን የሚለውን በደንብ ማወቅ አለበት። እሱን አስቦ ሲመጣ ደግሞ መጀመሪያ ማየት ያለባቸው ነገር አንደኛ generation ነው። ላፕቶፕ ሲገዛ generation ያያል። ከዛ ደግሞ የ processor አይነቱ Core i3 ነው፣ Core i5 ነው፣ Core i7 ነው፣ Core i9 ነው። ብዙ አይነት processor አይነት ስላለ ለየትኛው ነው ለእኔ ስራ አሪፍ የሚሆነው አንድ ላይ የሚሄደው ብሎ መጀመሪያ የ Core አይነቱና generation ኑን check ማድረግ አለበት። እነዚህን check ካረገ በኋላ ደግሞ የ hard disk የ storage አይነቱን አለ አይደለ? SSD ነው ወይ hard disk ነው? አሁን እንደኔ እንደ ሻጭ ስመክር ሰው መግዛት ያለበት ብዬ የማስበው SSD ነው። Solid state drive ማለት ፋይል ከመያዝም አቅም ይዞ ከመቆየትም እና ከፍጥነት አንጻር SSD ዎች አሪፍ ናቸው። አሁን hard disk ከሚባሉት ከአራተኛ ከአምስተኛ በኋላ እየቀሩ የመጡ ያሉ ነገሮች ናቸው። እነሱ ፋይል መያዝ እንጂ ቢወድቁም ቶሎ ስለሚበላሹ የ storage አይነቱ SSD መሆን አለበት። ከዛ ደግሞ ሲገዙ brand ማየት አለባቸው። HP አለ አሁን ገበያ ላይ፣ Lenovo አለ፣ Dell አለ፣ Acer የሚባሉ አሉ። አሁን ገዝተሽ ላፕቶፑ ሲበላሽ accessory ቶሎ የትኛውን አገኛለሁ፣ የትኛውን ቶሎ accessory አገኛለሁ ምናምን የሚለውንም እሱን check ማድረግ አለባቸው። ሌላ ደግሞ የ size matter ያደርጋል ከቦታ ቦታ ይዞ ለመንቀሳቀስ። አሁን ወፈር ያሉ ላፕቶፖች ለምሳሌ ልክ እንደዚህ አይነቶቹን ከቦታ ቦታ ይዘሻቸው የምትሄጂ አይነት አይደሉም እና ስትገዢ ከስራዬ ጋር የትኛው ይሄዳል፣ ከቦታ ቦታ ይዤ ለመንቀሳቀስ የትኛው ይሆናል፣ slim ነቱ። ሲቀጥል ደግሞ ባትሪ፣ እንዲሁም በመጀመሪያ ደረጃ ባትሪ ምን ያህል ይቆያል ነው ላፕቶፕ ላይ። አሁን HP ላፕቶፖች ከ4 ሰዓት በላይ ይቆያሉ በፊልም፣ በንባብ ደግሞ ከስራ ከ6 ሰዓት በላይ ይቆያል እና ባትሪ ምን ያህል ይቆያል የሚለውን check ቢያደርጉ እና ሲገዙ ባትሪ check ማድረግ አለባቸው። የ storage አይነቱን፣ type ኡን፣ processor ኡን፣ generation ኑን እና brand ኡንም check ቢያደርጉ አሪፍ ነው። ገበያ ላይ በኋላ accessory የሚያጡት ነገር ቢገዙ ተመራጭ ነው ብዬ አስባለሁ።
እሺ፣ ሰዎች አንድ ላፕቶፕ ለመግዛት ሲያስቡ እዚህ ሀገር ውስጥ ካጡ ወደ ውጭ ለማስመጣት ምን ያህል ጊዜ ይፈጅባቸዋል?
ሰዎች እዚህ ገበያ ላይ ያጡትን ላፕቶፖች እኛ ራሳችን ከውጭ ስለምናስመጣ order አድርገው በ15 ቀን፣ ከ10 እስከ 15 ባለው ውስጥ ማስመጣት እንችላለን። ከእነሱ የሚጠበቀው የሚፈልጉትን ላፕቶፕ spec ኡን ማዘጋጀት እና 15% ክፍያ ይከፍላሉ። የሚፈልጉትን ላፕቶፕ ከውጭ ሀገር ከ10 ከ15 ቀን ባለው ውስጥ እናስመጣላቸዋለን ማለት ነው።
እሺ፣ በስተመጨረሻ እንግዲህ ብዙ አይነት ላፕቶፖችን አይተናል። እስኪ ቀረ የምትለው ሀሳብ ካለ እድሉን ልስጥህ።
በመጨረሻ ማለት የምፈልገው ያው customer መጥቶ እኛ ጋር ምንም አይነት ላፕቶፕ አያጣም። ከ HP እስከ Acer gaming ላፕቶፖች በብዛት እንይዛለን። ከዋጋም አንጻር ከ16 ሺህ ብር እስከ 140 ሺህ ብር ድረስ በብዛት ስላለን እኛ ጋር መጥቶ የሚያጡት ነገር የለም። የሚፈልጉትን ላፕቶፖች እዚህ ያጡትን ደግሞ order አድርገን ማስመጣት እንችላለን።
እሺ፣ በጣም አመሰግናለሁ ያው ስለሰጠህን መረጃ። እንግዲህ ተመልካቾቻችን ደግሞ እናንተ ምርጫ አድርገው ሲመጡ እስኪ የሚያገኙበት አድራሻ እንዲሁም ደግሞ ስልክ ቁጥር ብታስቀምጥልን።
እሺ፣ አድራሻችን ከቦሌ መድኃኒዓለም ሰላም ሲቲ ሞል ፊት ለፊት ኦሮሚያ ህንፃ ground ላይ ብሮስ ቴክኖሎጂ ብለው ቢመጡ አያጡንም። Social media ዎች አሉን። ኢንስታግራም ላይ፣ ቲክቶክ ላይ፣ ቴሌግራም ላይ አዳዲስ ነገር እቃ ስናስገባ እዛ ላይ post እናደርጋለን። እዛ ላይ ማየት ይችላሉ ማለት ነው።
እሺ፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
Thank you። እንግዲህ ተመልካቾቻችን በብሮስ የላፕቶፕ መሸጫ በመገኘት ምን ምን አይነት ላፕቶፖችን ታገኛላችሁ፣ ዋጋቸውስ ምን ይመስላል የሚለውን ያስቃኘናችሁ ፕሮግራም ይህንን ይመስል ነበር። ፕሮግራሙን በመምራት እኔ ደን ደረጀ ከካሜራማን ናኦል ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን፣ ይቀላቀሉን። ሰላም ቆዩ።